የትግራይ መከላከያ ኃይሎች መርሳና ወልዲያ ከተሞችን ለቆ እንደወጣ ጦርነቱ በሳተላይት የሚከታተሉ ወታደራዊ ምንጮች ገለጹ። ይህንን ተከትሎም ከትላንት ዕለት ጀምሮ የድል ዜና እንደ ሰማይ ርቋቸው የከረሙት የአብይ ሚዲያዎች ወልዲያና መርሳ ከተሞች ተቆጣጥረናል የሚል ዜና በመስራት ተጠምደዋል። ይሁን እንጂ በጠላት መሬት ላይ ሆነው ወሳኝና የማይደፈር ምሽግ ይዘው የቆዩት የትግራይ መከላከያ ሰራዊት በመርሳና በወልዲያ አካባቢዎች የቦታ ለውጥ ማድረጋቸውን በደሴና ኮምቦልቻ ልክ እንዳደረጉት አዲስ ስልታዊ ማፈግፈግ በማድረግ ምንም አይነት ውጊያ እንዳልተካሄደም ከአካባቢው እየወጡ የሚገኙ መረጃዎች ያስረዳሉ። የትግራይ ጀነራሎች አዲስ ባወጡት ስልታዊ የውጊያ ስትራቴጂ የአብይና የአማራ ልዩ ኃይሎች በአጭር ጊዜ ለመደምሰስ ይህን የቦታ ለውጥ ወሳኝ እንደሆነ እየተነገረ ይገኛል። የትግራይ መከላከያ ኃይሎች መርሳና ወልዲያን ያለ ውጊያ በመልቀቅ ይህን ደግሞ በትግራይ ሰራዊት የውጊያ ታሪክ ሆን ተብሎ የተደረገ ረዥም የማፈግፈግ ስልት እንደሆነ የፖለቲካ ተንታኞች ይናገራሉ። እንደሚታወቀው የትግራይ መንግስት ቃል አቀባይና የትግራይ መንግስት ከፍተኛ አመራር ታጋይ ጌታቸው ረዳም በሆነ ወቅት እንደተናገሩት አብይ አህመድና ወራሪው የአማራ ኃይል ድል የሚያደርጉት የትግራይ ሰራዊት የቦታ ለውጥን ሲያደርግ የነበረበትን ቦታ ትቶላቸው ሲወጣ ብቻ ነው በማለት ማፌዛቸው የሚታወስ ነው። በባለፈው የተደረገ የቦታ ለውጥ ግን ዲያስፖራውና ለአንዳንድ የትግሉ ደጋፊዎች ጭምር የመደናገር ስሜት ውስጥ እንዲገቡ ማድረጉ ይታወሳል። በተጨማሪም በጋሸናና በላሊበላ በምዕራብ ትግራይ በኩል የትግራይ መከላከያ ኃይል አዳዲስ ጥቃቶች ከፍቶ በሚገኝበት ጊዜ በወሎ ግንባር በአይነቱ ለየት ያለ ስልታዊ ማፈግፈግ እያካሄደ ይገኛል። በወሎ አካባቢዎች በኩል እየተካሄደ ያለው ስልታዊ ማፈግፈግ ዋናው ምክንያትነትን ጨምሮ ሌሎች ጥያቄዎችን በሚመለከት የሚመለከተው አካል በሚሰጣቸው ማብራሪያዎች በቂ መልስ ያገኛሉ ተብሎ ይጠበቃል። ይህንን ተከትሎም የትግራይ ሰራዊት ቀጣይ የትግል ምዕራፎች በአይነቱ የተለየ ሊሆን እንደሚችል የፖለቲካ ተንታኞች እየገለጹ ይገኛሉ። ፖለቲካዊ ለውጥ ለማምጣት ካልሆነ የትግራይ ሰራዊት እንደማይሸነፍ ዓለም ያወቀው ፀሐይ የሞቀው ሀቅ ነው ሲሉም ይናገራሉ። በጌታቸው አሰፋ ሲመራ የነበረው የመረጃ መረብ ደህንነት ኤጀንሲ ኢንሳ ትልቅ በጀት ተመድቦለት በሺዎች የሚቆጠሩ ሮቦት ፌስቡክ አካውንትን በመክፈት ህዝብ ላይ የማደናገር ፕሮፓጋንዳ በመስራት እየተሳተፈ ይገኛል ተባለም። እንደሚታወቀው ከዚህ በፊት በነጌታቸው አሰፋ ይመራ የነበረው ጠንካራና የማይደፈረው የኢንሳ መስሪያ ቤት በአሁኑ ሰዓት ዓላማውና ስራውን ወደ ጎን በመተው ትልቅ በጀት ተመድቦለት የውሸት ገጾችን fake account በመክፈት የትግራይ ህዝብና የትግራይ ሰራዊት ላይ የውሸት ፕሮፓጋንዳ ዘመቻ ላይ መጠመዱን ታማኝ ምንጮች እየገለጹ ይገኛሉ። ይህን ተከትሎም የተጋሩ የማህበራዊ ሚዲያ ባለቤቶችን በማስመሰል በሺዎች የሚቆጠሩ የውሸት ፕሮፓጋንዳ ዘመቻ ይዘት ያላቸው በመንዛት ትግራይ ህዝብ እርስ በርስ እንዳይተማመን ለማድረግና ለመከፋፈል ዋና ዓላማ አድርጎ እንደተነሳ እየተነገረ ያለ ሲሆን፣ የዓለም ማህበረሰብ ትግራይ ላይ ያለውን አስተሳሰብ ለማዛባት በ social media ማደናገሪያ አካውንቶችን በመጠቀም ሰፊ ስራ ለመስራት ማቀዱን ከታማኝ ምንጮች ለመረዳት ተችሏል። ይህን ለማድረግ የብልጽግና ቡድን የትግራይ ህዝብና እንዲሁም የትግራይ ሰራዊት ለማጥላላት የታቀደ ለኢንሳ በሚሊዮኖች ዶላር የሚቆጠር በጀት በጅቶ ስራውን እያካሄደ እንደሚገኝ ከታማኝ ምንጮች የተገኘው ማስረጃ ያስረዳል። የአብይ አህመድ ወታደር በአማራ ክልል በነበረው ጦርነት የተገደሉባቸው የሰራዊት አባላት ላይ የፖለቲካ ሻጥር እየሰሩ እንደሆነ ተገለጸም። በትግራይ ሰራዊት የጥፋትና ውድመት ሲሳይ የሆኑ ኃይሎች እንደ ቅጠል እንደረገፉና የራሳቸው ወታደር አስከሬን እየለቀሙ እንደሆነ የተለያዩ ታማኝ ምንጮች እየገለጹ ይገኛሉ። በተለይ ደግሞ በደሴና በኮምቦልቻ ግንባር እንደ ቅጠል የረገፈው የአብይ ሰራዊት አስከሬናቸው ሰብስበው በትልቅ ጉድጓድ በጅምላ በመቅበር የትግራይ ሰራዊት የአማራ ክልል ንጹሃን ነዋሪዎች ላይ አረመኔያዊ የጅምላ ጭፍጨፋ ያካሄደ ነው የሚል የውሸት ዜና ለመስራት በሚስጥር በታቀደው ይህ የውሸት ፕሮፓጋንዳ ለማካሄድ ተወስነዋል። ይህንን ተከትሎም በተለያዩ ግንባሮች የሞቱት የአብይ ወታደር ከተለያዩ ግንባሮች በሺዎች የሚቆጠሩ አስከሬኖችን ሰብስበው ወደ ተመረጡ ቦታዎች በመኪና እያጓጓዙ እንደሆነ ምንጮች ገልጸዋል። የአብይ አህመድ ሰራዊትና እንዲሁም የአማራ ታጣቂ ኃይሎች የኢትዮጵያ መከላከያ ሰራዊት አስቀድመው በቆፈሩት ጉድጓድ በመቅበር ለዓለም ማህበረሰብ አዲስ ትወና ለማቅረብ ርብርብ ላይ እንደሚገኙ ምንጮች ገለጹ።
አላማጣ ከተማ ውስጥ ለሶስተኛ ጊዜ በተካሄደው የአየርና የድሮን ድብደባ በርከት ያሉ ሰላማውያን ሰዎች መሞታቸውን ተሰማም። አብይ አህመድ አላማጣ ከተማ ውስጥ ትላንት ታህሳስ 9 ለሶስተኛ ጊዜ ባካሄደው የአየርና የድሮን ድብደባ ቁጥራቸው በርከት ያሉ ሰላማውያን ሰዎች እንደሞቱ ከአካባቢው የደረሰን መረጃ ያስረዳል። የትግራይ ህዝብ ዘር የማጽዳት ፕሮጀክት አጠናክሮ በመቀጠል ታህሳስ 9 2014 ዓመተ ምህረት አላማጣ ከተማ መሃል ገበያ ላይ ለሶስተኛ ጊዜ ባካሄደው የአየርና የድሮን ድብደባ ንጹህ ሰላማውያን ሰዎች ላይና በሀብትና ንብረትም ከባድ ውድመት ማድረሱ ምንጮች ጨምረው ገልጸዋል። በጦር ግንባር እየደረሰበት ላለው ከባድ ኪሳራና ሽንፈት በሰላማውያን ሰዎች ላይ ድብደባ እየፈጸመ ያለው የብልጽግናው ስርዓት በዚህ ሳምንት ታህሳስ 7 እና ታህሳስ 8 ብቻ አላማጣ ከተማ ውስጥ መሃል ገበያና ሆቴሎች እንዲሁም ቤተክርስቲያኖች ላይ በፈጸመው ተከታታይ የአየርና የድሮን ድብደባ በድምሩ 50 ሰላማውያን ሰዎችን ሲሞቱ ከ100 በላይ ወገኖች ደግሞ ከባድ የአካል ጉዳት እንደደረሰባቸው የሚታወስ ነው። ትላንትና በተካሄደው ተጨማሪ ድብደባ ደግሞ ለጊዜው ቁጥራቸው በውል ያልታወቁ በርከት ያሉ ሰዎችን እንደሞትና የአካል ጉዳት እንደደረሰባቸው ከቦታው የደረሱን መረጃዎች ያመላክታሉ። አሜሪካ ምዕራብ ትግራይ ላይ እየተካሄደ ያለው ተጋሩ ላይ ያነጣጠረ ግድያ፣ የጅምላ እስር፣ እንግልትና በኃይል ማፈናቀል ወንጀል እንዲቆም ለአማራ ክልል ባለስልጣናት ቀጭን ትዕዛዝ አስተላልፋለች። አሜሪካ የኢትዮጵያ መንግስት ወራሪ የአማራ ክልል ኃይሎች በትግራይ ተወላጆች ላይ እየፈጸመ ያለውን ግድያ፣ እስርና ማፈናቀል እጅግ በጣም እንዳሳሰባት ነው ያሳወቀችው። ኒውስዊክ የተሰኘው የመረጃ ማዕከል እንዳለው የአሜሪካ መንግስት መግለጫ ዋቢ በማድረግ ባሰናዳው ጥንቅር ተስፋፊው ወራሪው የአማራ ኃይሎች ምዕራብ ትግራይ ላይ ሰፊ ግድያ፣ የጅምላ እስርና ማፈናቀል እየፈጸሙ ነው ሲል ገልጸዋል። ባለፉት ሳምንታት ውስጥ ብቻ በሺዎች የሚቆጠሩ ተጋሩ ከምዕራብ ትግራይ እንደተፈናቀሉና የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ጽሕፈት ቤት ኦቻ የገለጸ ሲሆን፣ በተለይም የአማራ ወራሪ ኃይሎች ቁጥራቸው በርከት ያሉ ተጋሩን መግደላቸውና ወደ ማጎሪያ እያስገባቸው በመሆኑ በጣም እንዳሳሰባቸው ገልጸዋል። ይህንን ተከትሎም አሜሪካ ምዕራብ ትግራይ ላይ ተፈጸመ የተባለው ግድያና እንዲሁም እስርና የኃይል ማፈናቀል እጅግ አሳስቧታል ሲል የሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ አሳውቀዋል። ጨምሮም የአማራ ክልል ባለስልጣናት በተጋሩ ላይ እየደረሰ ያሉ ጥቃቶች እንዲያወግዙ ጥሪያችን እናስተላልፋለን ብለዋል። የኤርትራ መንግስትም ሰራዊቱ ከአካባቢ ሙሉ በሙሉ እንዲያስወጣም የህግደፍ ስርዓት ላይ ያነጣጠረ ቀጭን ትዕዛዝ በማስተላለፍ የአሜሪካ መንግስት የውጭ ጉዳይ ሚኒስትር ቃል አቀባዩ አስጠንቅቀዋል። በምዕራብ ትግራይ በፋኖና በኤርትራ ወታደሮች በትግራይ ተወላጆች ላይ እየደረሰ ያለው ግፍና በደል አሁንም ተጠናክሮ መቀጠሉን ነው የተሰማው። በምዕራብ ትግራይ ተጋሩ ላይ የሚደርሰው ግፍና እስራት እንዲሁም በግዳጅ ማፈናቀልና ቤተሰቦቻቸው በመለየት ማህበረሰቡን ከሶስት ከተሞች የወዳጅ ዘመዶቻቸው ደህንነትና ያሉበት ሁኔታ መረጃ ለማግኘት አሁን ተስፋ እንደቆረጡ ጭምር ይናገራሉ። የኢትዮጵያ መንግስት በሰላማዊ ዜጎች ላይ የሚደርሰው ጥቃት በአስቸኳይ አቁሞ በግፍ የታሰሩትን እንዲፈቱ፣ የእርዳታ ድርጅቶች ወደ ምዕራብ ትግራይ ያለምንም እንቅፋት በአስቸኳይ እንዲገቡ ማድረግ አለባቸው ሲሉ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጥብቅ አሳስበዋል። እየደረሰ ያለውን የመብት ጥሰት አሳሳቢነት ከግምት ውስጥ በማስገባት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በአስቸኳይ በትግራይ ግጭት የተፈጸመውን የመብት ጥሰቶች የሚያጣራ ራሱን የቻለ ዓለም አቀፍ ቡድን በመላክ የሰብአዊ ሕግ ጥሰቶችና እንዲሁም የጦርነት ሕግጋትና የዘር ማጥፋት ወንጀል እንዲቆም በአፋጣኝ እርምጃ መወሰድ አለበት ሲሉም አሳስበዋል። በአማራ ክልል በኤርትራ መንግስት ትዕዛዝ ሰጭነት በአማራ ልዩ ኃይልና በፋኖ በተባለው ታጣቂ ሚሊሻ በሰላማዊ ሰዎች ላይ የግዳጅ መፈናቀልና ሆን ተብሎ የሚሰነዘረው ጥቃት የጦርነት ሕግ ተጥሰዋል ሲል ሪፖርቱ ማስረጃዎችን አያይዞ አጋልጠዋል። የዓለም መሪዎች ዓለም አቀፍ የምርመራ ዘዴን በመከተል ምርመራዎቹ በመደገፍ የተባበሩት መንግስታት ድርጅት የጸጥታ ምክር ቤትም በዚህ ሰዓት በትግራይ እየደረሰ ያለው የሚሰቀጥጥ ግፍና በደል ኢትዮጵያ በመደበኛ አጀንዳ ሊያደርጋት ይገባል ሲሉ አክለዋል። እንግዲህ ክቡራን አድማጮች፣ ለዛሬ የነበሩን አጫጭር መረጃዎች እነዚህ ይመስሉ ነበር። በሌሎች በአዳዲስ መረጃዎች እስክንገናኝ እስከዛው እኔንም እናንተን በያለንበት ቸር ያቆየን።